16 2010 ዓ.ም በመስቀል አደባባይ ለጠቅላይ ሚኒስትር አብይ አህመድ በተጠራው ድጋፍ ሰልፍ ቦምብ በመወርወር የሰው ሕይወት ያጠፉና አካል ያጎደሉ ግለሰቦች አምስት ናቸው። ጌቱ ግርማ፣ ብርሃኑ ጃፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋዬ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት የሁለቱን ተከራካሪ ወገኖች ክርክር መርምሮ ጥፋቱን መፈጸማቸውን በማረጋገጥ ዛሬ የጥፋተኝነት ፍርድ አስተላልፎባቸዋል። ጠቅላይ አቃቢ ከአምስተኛ ተከሳሽ ደሳለኝ ተስፋዬ በስተቀር አራቱም ግለሰቦች ላይ የወንጀለኛ መቅጫ ሕግ አንቀጽ 32 1፣ 35ና 38 እንዲሁም የጸረ ሽብር አዋጁ 652 አንቀጽ 3ን ጠቅሶ ነው ክስ የመሰረተባቸው። አቃቢ ሕግ የጠቀሳቸው በወንጀል ሕጉ የሰፈሩ ሶስቱም አንቀጾች የዋና ወንጀል አድራጊነት ተካፋይ፣ በህብረትና ወንጀሉን ለማድረግ ማደም የሚል ዝርዝር ሀሳቦችን የያዙ ናቸው። የጸረ ሽብር አዋጁ 652 አንቀጽ 3 ደግሞ ግድያን ባካተተ መልኩ የሽብር ወንጀልን መፈጸም የሚል ዝርዝር ጉዳዮችን አካቷል። እንደ አቃቤ ሕግ የክስ መዝገብ አንደኛው ተከሳሽ ጌቱ ግርማ የሰኔ 16ቱን ጥቃት ለመፈጸም ተልዕኮ የተቀበለው በወቅቱ ኬንያ ትኖር ከነበረች ለጊዜው በቁጥጥር ስር ካልዋለች ገነት ታምሩ ከምትባል የኦነግ ሴል አባል ከነበረች ግለሰብ ነው። ለጠቅላይ ሚኒስትር አብይ አህመድ የተጠራው ድጋፍ ሰልፍ መካሄድ የለበትም፣ በተቻለ መጠን ቦምብ በማፈንዳት መበተን ይኖርባችኋል የሚለውን መልእክት ለጌቱ ግርማ በስልክ እንደነገረችው በክስ መዝገቡ ሰፍሯል። ጌቱ ግርማ ይህንን መልእክት ለጊዜው ካልተያዘችው ገነት ታምሩ እንደተቀበለ ሁለተኛው ተከሳሽ ብርሃኑ ጃፋር ጋር ሱሉልታ ከተማ ሰኔ 15 2010 ዓ.ም ተገናኝተው በጉዳዩ ዙሪያ በስፋት መነጋገራቸውም በክስ መዝገቡ ተጠቅሷል። ውይይታቸውንም ቦምቡን የሚወረውር ሰው ማዘጋጀት በሚል መቋጨቱን ነው ክሱ የሚያስረዳው። ሶስተኛው ተከሳሽም ከሁለቱ ግብረ አበሮች በደረሰው መልእክት መሰረት ቦምብ የሚወረውር ሰው እንደሚያዘጋጅ ተነገረው የሚለውም በክስ መዝገቡ ሰፍሯል። ሁለተኛው ተከሳሽ ብርሃኑ ጃፋር ሁለት F1 እና አንድ የጭስ ቦምብ በቤቱ መኖሩን ማረጋገጡን በክሱ ሰፍሯል። በመጨረሻም አራተኛው ተከሳሽ ባህሩ ቶላ ቦምቡ እንደሚወረውር ከስምምነት በመደረሱ በአፈጻጸሙ ዙሪያ ሁሉም ተጠርጣሪዎች በአዲስ አበባ አስኮ አካባቢ ተገናኝተው መወያየታቸውንም አቃቢ ሕግ በክስ መዝገቡ ዘርዝሯል። ውይይቱ አስኮ ብቻ ሳያበቃ ቡራዩ ድረስ በመሄድ አምስተኛው ተከሳሽ ደሳለኝ ተስፋዬ ቤት በመሰብሰብ ምክራቸውን ማጽናታቸውንም አቃቢ ሕግ በክሱ አትቷል። የጋራ ስምምነታቸውን ተከትሎ ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ በተጠራበት ሰኔ 16 2010 ሁለተኛው ተከሳሽ ብርሃኑ ጃፋር በሚያሽከረክራት ኮድ 226 235 በሆነች ተሽከርካሪ ቦምቦቹን በመጫን ከጌቱ ግርማ ጋር ከሱሉልታ አዲስ አበባ ሌሊት 11 ሰዓት ላይ ጉዞ ተጀመረ ነው የሚለው ክሱ። ከተከሳሾቹ ጥላሁን ጌታቸውና ባህሩ ቶላ ፒያሳ አካባቢ እንደጠበቋቸውም በክሱ ተመልክቷል። ከዚያም አንደኛና ሁለተኛ ተከሳሽ ጌቱ ግርማና ብርሃኑ ጃፋር ለእነዚህ ፒያሳ ለጠበቋቸው ግብረ አበሮቻቸው ቦምቡ እንዴት እንደሚወረወር ገለጻ አደረጉላቸው ነው የሚለው የአቃቤ ሕግ ክስ። ገለጻው ጥላሁን ጌታቸውና ባህሩ ቶላ የተባሉ ተከሳሾች የዶክተር አብይ ስዕል ያለበትን ቲሸርት ለብሰው ሰልፉን እንዲቀላቀሉ የሚል ነው እንደ ክስ መዝገቡ። ፒያሳ ላይ ይህን ገለጻ አድርገውላቸው ቦምቡን አስይዘዋቸው ቴዎድሮስ አደባባይ ድረስ ሸኝቷቸው ተመለሱ ነው የሚለው የክስ መዝገቡ። ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋ የተባሉ ሶስቱ ተልዕኮ የተቀበሉ ተከሳሾች በአራምቤ በኩል አድርገው ቀይ መስቀልን አቋርጠው መስቀል አደባባይ ከሚገኝ ሕዝብ ጋር መቀላቀላቸውን በክሱ ሰፍሯል። ጠቅላይ ሚኒስትር አብይ አህመድ ንግግራቸውን ሲጨርሱ ከቆሙበት ከመድረኩ የቅርብ ርቀት ቦምቡን በማፈንዳታቸው ሙሳ ጋዲሳና ዮሴፍ አያሉ የተባሉ ሁለት ግለሰቦች ሕይወታቸው ማለፉና 163 ሰዎች ደግሞ ለአካል ጉዳት መዳረጋቸውን አቃቢ ሕግ በክሱ አትቷል። አራተኛው ተከሳሽ ባህሩ ቶላም በተመሳሳይ ይዞት የነበረውን F1 ቦምብ ትንሿ ስቴዲየም አካባቢ ቢወረውርም ሳይፈነዳ መቅረቱንም አቃቢ ሕግ በክሱ አስፍሯል። በዚህም አቃቢ ሕግ አራቱን ተከሳሾች የሽብር ወንጀል በመፈጸም ወንጀል ሲከሳቸው አምስተኛው ተከሳሽ ደሳለኝ ተስፋዬን የሽብር ወንጀልን ባለማሳወቅ ወንጀል ከሶታል። አቃቢ ሕግ ሁሉም ተከሳሾች በቡድን በመደራጀት ለጊዜው በቁጥጥር ስር ባልዋሉ ግብረ አበሮቻቸው አማካኝነት በተሰጣቸው ተልዕኮ መሰረት በጠቅላይ ሚኒስትር አብይ አህመድ ላይ ጥቃት ለማድረስና ሰልፉን ለመበተን በማሰብ የቦምብ ጥቃት ለማድረስ በሰው ሕይወትና አካል ጉዳት ያደረሱ በመሆናቸው የሽብርተኝነት ድርጊት ወንጀል በመፈጸም ከሷቸዋል። አቃቢ ሕግም የወንጀሉን አፈጻጸም በተመለከተ ያስረዱልኛል ያላቸውን የሰውና የሰነድ ማስረጃ ለፍርድ ቤት አቅርቧል። ተከሳሾችም ድርጊቱን አልፈጸምንም ሲሉ የመከላከያ ምስክሮቻቸውን አሰምተዋል። የግራ ቀኙ ክርክር የመረመረው የፌዴራሉ ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳይ ችሎት አምስቱንም ተከሳሾች የአቃቢ ሕግ ምስክር ስላላስተባበሉ ዛሬ የጥፋተኝነት ፍርድ አስተላልፎባቸዋል። ችሎቱ አቃቢ ሕግ የሚያቀርበውን የቅጣት ማክበጃና የጥፋተኞቹ የቅጣት ማቅለያ ከቀጠሮ በፊት ቀርቦ ከመዝገብ ይያያዝ ብሏል። በሰጠው ትዕዛዝ የቅጣት ውሳኔ ለማስተላለፍ ለጥቅምት 17 2013 ዓ.ም ተለዋጭ ቀጠሮ ይዟል።